በስልጠናው መክፈቻ ላይ ተገኝተው መልእክት ያስተላለፉት የጋሞ ዞን ቴክኒክና ሙያ ስልጠና መምሪያ ኃላፊ አቶ ዳመነ ነጋሽ የቴክኒክና ሙያ ኮሌጆች ብቃት ያለውን ስራ ፈጣሪ ወጣት በማሰልጠን ለኢንዱስትሪዎች የሰው ኃይል የማቅረቡ ስራ ተጠናክሮ እንደሚቀጥል ተናግረዋል።
Hard training የሚሰለጥኑ፣ በቴክኖሎጂ የሰለጠኑ ዜጎች ዛሬ ላይ ስራ ቀጣሪዎች እንጂ ስራ ፈላጊዎች አይደሉም። ስለዚህ ይሄ በቴክኒክና ሙያ ትምህርትና ስልጠና ኮሌጆች ላይ በመገኘት ሁሉም ማህበረሰብ ክፍሎች ካሉበት ቦታ ላይ በዚህ ትምህርት ላይ መግባት አለባቸው።
የጂአይዜድ ተወካይና አሰልጣኝ አቶ አሊ ኢብራሂም በበኩላቸውም በቴክኒክና ሙያ ክህሎት የተካኑ ወጣቶችን ከስራ ጋር በማስተባበር ይበልጥ ግንዛቤ እንዲኖራቸው ተቋሙ ከሌሎች የልማት ስራዎች በተጨማሪ የሙያ ማማከር አገልግሎት በመስጠት ላይ መሆኑን ተናግረዋል።
እንደ ሀገር ብዙ ስራዎች ተሰርተዋል። ብዙ ደግሞ ለውጦችም አሉ። በዛውም ልክ ደግሞ በጣም ብዙ መስራት ያሉብን ስራዎች ይኖራሉ እንደ ሀገር ማለት ነው። የዚህ የቴክኒክና ሙያ ትምህርትና ስልጠና ሴክተሩን ለማቃናት፣ ኢንዱስትሪው የሚፈልገውን አይነት የሰው ኃይል ለመፍጠር፣ እንደዚሁም ደግሞ ወጣቶቻችን ሰልጥነው በራሳቸው ስራ እንዲፈጥሩ፣ ወደ ኢንዱስትሪውም እንዲሄዱ ለማድረግ ብዙ ስራዎች ይጠብቁናል። የተሻለ ውጤት ያላቸው፣ የተሻለ አቅም ያላቸው ወጣቶች ሴክተሩ ላይ ገብተው role model እንዲሆኑ፣ ለኢንዱስትሪው በተሻለ መልኩ contribute እንዲያደርጉ ሴክተሩ ላይ በጣም ብዙ መስራት ያሉብን ስራዎች አሉ።
ጂአይዜድ በኢትዮጵያ በስድስት ክልሎች በአካባቢ ጥበቃና የአቅም ማጎልበቻ ስልጠናዎችን በመስጠት የበኩሉን ድርሻ የሚወጣ ድርጅት መሆኑን የተናገሩት የሞሃስ አማካሪ ድርጅት ተወካይ ወይዘሮ ሄቬርና ጌታቸው፣ ቀደም ሲል በሴክተሩ ይስተዋል የነበረው የተዛባ አስተያየት ተቀርፎ የሙያ ማሰልጠኛ ተቋማት በክህሎት የዳበረ ወጣት ለኢንዱስትሪዎች ለማቅረብ የጀመሩትን ስራ ወቅታዊ በማድረግ እንዲቀጥሉ መክረዋል።
TVET ን በተመለከተ ጥሩ አመለካከት የለም። የመጨረሻ አማራጭ እንደሆነ፣ ውጤት ስለሌላቸው የሚገቡበት ቦታ እንደሆነ ታስቦ ነው የሚመጣው። ነገር ግን ሀገራችንን ያለ TVET፣ ያለ vocational ማሰብ አይቻልም። እያንዳንዱ የተሰራ ነገር በባለሙያ የተሰራ ነገር ነው። ያንን ደግሞ ባለሙያ የሚያፈልቀው TVET ነው። So ይሄ አመለካከት መቀየር ስላለበት ትልቁ challenge ነው ብለን የምናስበው ወጣቶቹ ጋር ያለው አመለካከት፣ ማህበረሰቡ ጋር ያለው አመለካከት TVET ን አስመልክቶ በጣም ከበድ ያለ ነው። ስለዚህ ይሄ አመለካከት mindset ኡ መቀየር ስላለበት ይሄ መመሪያ ትልቁ ይህንን challenge ይቀርፋል ብለን እናስባለን።
በስልጠናው ላይ በደቡብ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ስር ባሉ የአርባ ምንጭ ፖሊ ቴክኒክና ሙያ ክላስተር ተቋም፣ የግል የመንግስት ተቋማት፣ ኢንዱስትሪዎችና ባለድርሻ አካላት ከስልጠናው በኋላ የልምድ ልውውጥ አካሂደዋል።